ሰላም ጤና ይስጥልኝ ክቡራትና ክቡራን የአውራ ክሊክ የዩቲዩብ ቻናል ተከታታዮቻችን እንደምናላችሁ። እኔ ኃይለማርያም አበበ ነኝ። ይሄ ደግሞ የእናንተ አውራ ክሊክ ነው። በዛሬ ትምህርታችን አራት ነገሮችን ስንሸፍን እነዚህም branding፣ Gmail፣ የተከፈተ Gmail ላይ ስልክ ቁጥራችንን እንዴት ማስገባት ወይም መቀየር እንችላለን የሚለውን፣ እንደዚሁም በስህተትም ሆነ ፈልገን block ያደረግናቸውን ሰዎች እንዴት ነው ከ block ውስጥ የምናወጣው ወይም ደግሞ unblock የምናደርጋቸው የሚለውንና በዩቲዩብ ቻናላችን ላይ የሌሎች social media ዎችን link ኦች አምጥተን እንዴት ማስቀመጥ እንችላለን የሚለውን እናያለን። ወደ ዋናው ትምህርታችን ከመግባታችን በፊት ለሞባይል ተጠቃሚዎች ከዚህ ቀጥሎ በማሳያችሁ ቪዲዮ አማካኝነት ስልካችሁን እንድታስተካክሉና እኔ የምሰራውን እያንዳንዷን ነገር በተመሳሳይ መንገድ እንድታገኙት የሞባይል setting ኣችሁን ወደ desktop setting እንድትቀይሩ እመክራለሁ። ይህንንም ለማድረግ ይህንን ቪዲዮ ተመልከቱ። እሺ፣ እንግዲህ ወደ ትምህርታችን ከመግባታችን በፊት ተከታታዮቻችን መጀመሪያ የሞባይላችንን setting ወደ ኮምፒውተር setting እንቀይረዋለን። ጥቅሙ ምንድን ነው? ሞባይላችንን እንደ ላፕቶፕ ወይም እንደ ኮምፒውተር አድርገን እንድንጠቀም ያስችለናል። ይሄ የምናስተካክለው setting የት ነው የሚገኘው? Chrome ውስጥ እንገባለን። Google Chrome ውስጥ እንገባለን። Google Chrome ውስጥ ከገባን በኋላ እዚች ጋር የምትመለከቷት ሶስት ነጥቦች አሉ። እነሱን እንጫናለን። ከዛ ወደ ታች ስትወርዱ እዚህ ጋር እንደምታዩት desktop site ይላል። Desktop site ይላል። ይህንን እንመርጣለን። ስለዚህ አሁን ሞባይሌን ወይም ታብሌቴን ወደ ኮምፒውተር ወይም ወደ ላፕቶፕ አጠቃቀም መንገድ ቀየርኩት ማለት ነው። ይህ ለምን ይረዳናል? እንግዲህ ቪዲዮ ስንሰራ ብዙ ጊዜ በላፕቶፕ እና በኮምፒውተር ስለምንጠቀም የምንሄዳቸው አንዳንድ step ኦችን ቦታውን ላታገኙ ስለምትችሉ በቀላሉ እንድታገኙት ያግዛችኋል ማለት ነው። እሱን ካስተካከላችሁ በኋላ ወደ ትምህርቱ እናልፋለን። እንግዲህ ለቻናላችን ቤተሰብ ያልሆናችሁ subscribe እንድታደርጉ ከአክብሮት ጋር እየጠየቅኩ፣ የቻናላችን ቤተሰቦች ደግሞ share፣ like እና comment እያደረጋችሁ ሀሳብ አስተያየቶቻችሁን በ comment section ላይ እንድታስቀምጡልንና እንድታበረታቱን እየጠየኩኝ ወደ ትምህርቱ አልፋለሁ። መልካም ጊዜ፣ መልካም ቆይታ። በዛሬው ትምህርታችን አስቀድመን የምናየው branding ነው። Branding ላይ profile picture ኣችንን፣ banner ኣችንን እንደዚሁም watermark የምናስቀምጥበት ነው። ወይም ከዚህ በፊት የነበሩትን profile picture እና banner ኦች እንዲሁም watermark የምንቀይርበት ይሆናል። Branding ን ለመስራት ወይም ለማስተካከል የት ነው የምንሄደው? መጀመሪያ ወደ YouTube Studio እንሄዳለን። YouTube Studio ከሄድን በኋላ content፣ dashboard፣ analytic፣ earn፣ copyright እያለ ወደ ታች ስንወርድ customization የሚል እናገኛለን። Customization ን ከነካን በኋላ በስተቀኝ በኩል layout፣ branding እና basic info የሚል እናገኛለን። Branding ን እንጫናለን። ከዛ በኋላ profile picture ኣችንን፣ banner ኣችንን እናገኛለን። እንግዲህ አሁን እዚህ ጋር እንደምታዩት የእኔ profile picture አለ። መቀየር ብፈልግ change የሚለውን እነካና መቀየር የምፈልገውን picture አመጣለሁ። Profile picture ከሌላችሁ ደግሞ add ነው የምትሉት ማለት ነው። ከዛ save ትሉታላችሁ። በተመሳሳይ መልኩ ደግሞ banner ኣችሁን መቀየር ወይም መጨመር ከፈለጋችሁ በተመሳሳይ መልኩ change ወይም add ብላችሁ ልክ profile picture ኣችን ላይ እንደሰራነው ትሰራላችሁ ማለት ነው። በዋናነት ዛሬ እንድታየው የምፈልገው watermark ን ነው። Watermark የሚለው እንግዲህ ቪዲዮአችን በሚለቀቅበት ሰዓት ላይ ወይ መጨረሻ ላይ ወይ መጀመሪያ ላይ አሊያም እኛ በፈለግነው ቦታ ላይ ሎጓችን እንደ subscriber button በራሱ ጊዜ ብቅ እንዲል የምናደርግበት ነው። እዚህ ጋር እንደምታዩት የአውራ ክሊክ ሎጎ አለ። እንግዲህ አጠገቡም እንደምታዩት end፣ custom እና entire የሚል አለ። እንግዲህ የዚህ ዋነኛው ጥቅም ምንድን ነው? End ስንል ሎጓችንን እንደ subscriber button ከቪዲዮአችን መጨረሻ ላይ በራሱ ጊዜ ብቅ እንዲል ስንፈልግ፣ custom ስንል ደግሞ እኛ የምንፈልግበት ቦታ ላይ መሀል ላይ ሊሆን ይችላል፣ ከፊት ሊሆን ይችላል፣ ወይም ሊያልቅ አካባቢ ሊሆን ይችላል። እኛ የፈለግንበት ቦታ ላይ ሎጓችን እንደ subscriber button ሆኖ ብቅ እንዲል ስንፈልግ ነው። Entire ማለት ደግሞ ቪዲዮአችን ጀምሮ እስኪጨርስ ድረስ ሎጓችን እንደ subscriber button እንዲቀመጥ ስንፈልግ ነው። ስለዚህ ከነዚህ በመምረጥ እኛ የምንፈልገው ቦታ ላይ ሎጓችን በምንፈልገው ሰዓት እንዲመጣ እናደርጋለን። እንግዲህ ይህንን ካስተካከልን በኋላ ወይም ከሶስቱ አንዱ ከመረጥን በኋላ publish እንለዋለን ማለት ነው። እስቲ አሁን የሰራነውን የ watermark የሚባለውን ምን እንደሚመስል እኒ እዚህ ጋር እንደምትመለከቱት እንግዲህ አውራ ክሊክ የሚለው ሎጎ በ watermark የተቀመጠ ነው። እኔ ያስተካከልኩትኝ በቪዲዮ መጨረሻ ላይ እንዲመጣ ስለሆነ ልክ ቪዲዮ ሊያልቅ ሲል የአውራ ክሊክ ሎጎ እንደዚህ ብቅ ይላል። እሱን ሲጫኑት ሰዎች subscribe እንዲያደርጉ ይጠይቃቸዋል ማለት ነው።
ወደ ቀጣይ ትምህርታችን እናልፋለን። ይህን ቪዲዮ ያዘጋጀሁትኝ የዩቲዩብ ቻናል ተከታታዮቼ በውስጥ በተደጋጋሚ ስለጠየቁኝ ነው። በዚህም ቪዲዮ የምናየው ደግሞ ምንድነው፣ ለከፈትነው የ Gmail account ስልክ ቁጥር ማስገባት ብንፈልግ ወይም ያለውን መቀየር ብንፈልግ በምን አይነት መልኩ መቀየር እንችላለን የሚለውን እናያለን። ይህንን ለማድረግ Gmail ኣችንን እንከፍታለን። ከዛ በቀይ ከላይ በኩል ሎጓችን ትኖራለች። ያችን ሎጎ ስንነካ ምን እናገኛለን? Manage your Google account የሚለውን እናገኛለን። እሱን ከተጫንን በኋላ ወደ ጎን ወይም ደግሞ በስልካችን እንዳቀማመጡ ይለያያል። የተለያዩ ዝርዝሮች ይኖራሉ። ከነዛ ዝርዝሮች ውስጥ ምን የሚለውን እንነካለን? Personal info የሚለውን እንነካለን። Personal info የሚለውን ከነካን በኋላ ደግሞ basic info የሚል እናገኛለን። ወደ ታች ስንወርድ contact info የሚለው ላይ ስልክ ቁጥራችንን እናገኛለን። ከዛ እሱን change እንለዋለን። Change ስንለው edit ማድረግ ነው ወይስ delete ማድረግ ነው የሚለውን ነገር ያስመርጠናል። Edit ማድረግ ነው የሚለውን እስክሪብቶ የምትመስለዋን ነገር ስንነካት እንግዲህ ምንድን ነው የሚለው፣ እናንተ ናችሁ እየቀየራችሁ ያላችሁት የስልክ ቁጥሩን ብሎ የሚለውን ለማረጋገጥ የ Gmail ኣችሁን password እንድትጽፉ ይጠይቃችኋል። እሱን ከጻፋችሁ በኋላ እንግዲህ ይሄም የሚጠይቀው እናንተ የ Gmail ኣችሁን በከፈታችሁ ወቅት ማንኛውንም ማስተካከያ ሳደርግ password ጠይቀኝ ብላችሁት ከነበረ ይጠይቃችኋል። ካልሆነ ግን ቀጥታ edit ስትሉት ለመቀየር ትችላላችሁ ማለት ነው። ከዛ በኋላ የእስክሪብቶ ምልክቷን እንነካና ምን የሚል ይመጣል? Update number የሚል ይመጣል፣ ወይም update number cancel የሚል ይመጣል። ከዛ በኋላ update number ትሉትና ከዛም በመጣላችሁ box ላይ ስልክ ቁጥራችሁን የምታስተካክሉትን ወይም አዲስ የምትቀይሩትን ወይም ደግሞ የምትጨምሩትን ስልክ ቁጥር ታስቀምጡና ምን ታደርጋላችሁ? Select ትሉታላችሁ ማለት ነው። ከዛ የ Gmail ኣችሁን ስልክ ቁጥር ቀየራችሁ ወይም አስተካከላችሁ ማለት ነው። ወደ ቀጣይ ቪዲዮ እናልፋለን። በዚህኛው ቪዲዮ ደግሞ የምናየው live ላይ ሆነን ወይም በተለያየ አጋጣሚ በስህተት block ያደረግናቸውን ወይም ደግሞ ፈልገን block ያደረግናቸውን ሰዎች እንዴት ነው block ካደረግንበት ቦታ ማውጣት የምንችለው የሚለውን እናያለን። እንግዲህ እንደተለመደው ወደ YouTube Studio እንሄዳለን። ከዛ በኋላ YouTube Studio ከሄድን በኋላ content፣ dashboard፣ analytic እያለ ወደ ታች ስንወርድ ከ customization ም በታች ስንወርድ setting የሚል እናገኛለን። እሱ ከነካን በኋላ ምን እናገኛለን? የ setting window ይከፈታል። የተለያዩ ዝርዝሮች ቢኖሩም community የሚለውን እንነካለን። በ community ውስጥ እንግዲህ moderator ኦችን እናገኛለን። Standard moderator እና manage moderator ም ሁለት አይነት moderator ኦች እናገኛለን። እነዚህ ማለት በእኛ አነጋገር ቀለም የቀባናቸው ሰዎች ማለት ናቸው። እነዛን ቀለም የቀባናቸውን ሰዎች ቀለማቸውን ማንሳት ከፈለግን ከዚህ ውስጥ X X ኡን እየነካን እየመረጥን ማጥፋት እንችላለን። በቀጣይ ግን ዋናው ትምህርታችን block ያደረግነውን ሰው unblock ለማድረግ ስለሆነ ወይም ደግሞ ወደ ነበረበት መመለስ ስለሆነ ወደ ታች ስንወርድ፣ ከ moderator ኦች በታች ስንወርድ hide user የሚል እናገኛለን። እዛ ውስጥ እንግዲህ በዝርዝር የተቀመጡ block ያደረግናቸው የሰዎቹ profile ስም ከነ profile picture ኣቸው ይኖራል። ከዛ X ምልክቷን ስንጫናት ከ hide ከሚለው ቦታ ይጠፋሉ። ከዛም በኋላ save ስናደርግ block የነበሩትን unblock አደረግናቸው ወይም ከ block ውስጥ አወጣናቸው ማለት ነው። ወደሚቀጥለው ትምህርት እናልፋለን። አራተኛውና የመጨረሻው ደግሞ link ነው። Link ማለት ምንድነው? የተለያዩ social media link ኦችን ለምሳሌ የቴሌግራም፣ የፌስቡክ፣ የዋትሳፕ፣ የኢሞ group link ኦችን ሊሆን ይችላል በዩቲዩባችን ላይ ማስቀመጥ ብንፈልግና ሰዎች በቀላሉ ወደኛ ሌሎች social media ዎቻችን እንዲሄዱና የተለያዩ መረጃዎች እንድንለዋወጥ ካስፈለገ የምናስቀምጥበት ቦታ ነው። እንግዲህ ምንድነው የምናደርገው? ይሄ በጣም ጠቃሚና ቀላል ነገር ነው። አንደኛ ነገር ሰዎች ለምሳሌ የ screenshot አድርገው አንዳንድ ነገር ሊልኩልን ቢፈልጉ፣ በቴሌግራም ለመላክ ቢፈልጉ፣ በፌስቡክ ላይ ሊልኩልን ቢፈልጉ በቀላሉ ከኛ የዩቲዩብ ቻናል ላይ ምን ያደርጋሉ? Link ኦቻችንን አግኝተው በዛ አማካኝነት የሚፈልጉትን ነገር ወይ መጠየቅ ወይ መላክ ይችላሉ ማለት ነው። አንዳንድ ጊዜ ስልክ ቁጥር መለዋወጥ ስንፈልግ በ comment section ላይ እናስቀምጣለን። ይህ ደግሞ ስልክ ቁጥራችን ወይም የኛ መረጃ ለማይገባው ሰው እንዲደርስ ያደርጋል። ስለዚህ በእነዚህ link አማካኝነት ቀጥታ ለሚመለከተው ሰው ብቻ የምንፈልገውን ነገር እንድንልክ ያስችለናል ማለት ነው። እንግዲህ ይህንን የምናደርገው የት ሄደን ነው? YouTube Studio ውስጥ እንገባለን። YouTube Studio ውስጥ ከገባን በኋላ በስተግራ በኩል ከተዘረዘሩት እንደ content፣ dashboard፣ analytic ከሚሉት በታች ላይ ስንሄድ customization እናገኛለን። እዛ customization የሚለውን ስንነካ ከላይ ሶስት ነገሮች እናገኛለን። እነዚህም layout፣ branding፣ Basic info ይላሉ። ከነዛ ውስጥ basic info የሚለውን እንጫናለን። ከዛም በ basic info ውስጥ ምን እናገኛለን? Name የሚል እናገኛለን። መጀመሪያ name ማለት የቻናላችን ስም የሚቀመጥበት ቦታ ነው። ለምሳሌ የኔን ስታዩት አውራ ክሊክ ይላል። አውራ ክሊክ የሚለውን መቀየር ብፈልግ እዚህ ውስጥ እቀይራለሁ ማለት ነው። ቀጥሎ የምናገኘው ደግሞ handle ነው። ከዚህ በፊት ስለ handle ሰርቻለሁ። Handle ስማችንን የምናስቀምጥበት ነው ማለት ነው። ሶስተኛው description ይላል። Description ደግሞ ምንድነው? ቻናላችን ስለምንድን ነው፣ ምንድነው ማስተላለፍ የፈለገው ወይም ስለ ቻናላችን ምንነት የሚገልጸውን ነገር የምናስቀምጠው description ላይ ይሆናል ማለት ነው። አራተኛውና የመጨረሻው በዋናነት ዛሬ ማየት የፈለግነው link የሚለውን ነው። እንግዲህ እንደሚታወቀው በ social media ዎች ላይ ቅድምም ለመግለጽ ሞክሬያለሁ። የተለያዩ social media ዎች ይኖሩንና ከዩቲዩብ ቻናላችን ጋር ማገናኘት ስንፈልግ እዚህ ጋር መተን ነው የምናስቀምጠው ማለት ነው። Link የሚለው ጋር link እንግዲህ እንደምታዩት እኔ የኔን ስታዩት ቴሌግራም፣ ፌስቡክ ይላል። እናንተ ምንድነው የምታደርጉት? የምትፈልጉትን social media ስም እዛ ጋር ታስቀምጣላችሁ። ልክ እኔ ቴሌግራም እና ፌስቡክ ብዬ እንዳስቀመጥኩት ታስቀምጡና በጎን በኩል መጥታችሁ link ኡን paste ትላላችሁ ማለት ነው። እንግዲህ ተጨማሪ ሶስት አራት ካላችሁ ደግሞ add link እያላችሁ የዋትሳፕ ልትጨምሩ ትችላላችሁ፣ የኢሞ ልትጨምሩ ትችላላችሁ። ኢሞ ትሉና የኢሞ link ኣችሁን አምጥታችሁ እዚህ ጋር ታስቀምጣላችሁ። ዋትሳፕ ትሉና የዋትሳፕ link ኣችሁን እዚህ ጋር ታስቀምጣላችሁ። እንደዚሁም ኢንስታግራምም ሌላም social media ካላችሁ link ኣችሁን እዚህ ታመጡና ታስቀምጣላችሁ ማለት ነው። በስተመጨረሻ publish ትሉታላችሁ ማለት ነው። ከዛ በኋላ ምንድነው የሚሆነው? በዩቲዩብ ቻናላችን ላይ የተለያዩ social media link ኦቻችን ይቀመጣሉ ማለት ነው። ለምሳሌ እስቲ የኔ link ኦች የፌስቡክ እና ቴሌግራም link ኦች እዚህ ጋር ያስቀመጥኳቸው ምኑ ጋር እንደምታገኟቸውና ውጤቱን እንዴት እንደሚሆን አብረን እኔ ይህ about የሚለው ወይም ደግሞ ስለ ቻናላችን የሚያወራው ገጽ ላይ ገብታችሁ ስታዩት link ኦቹ ተቀምጠዋል። እንግዲህ እነዚህ link ኦች ሰዎች እየተጫኑ ወደኛ ሌሎች social media platform ኣችን በቀላሉ መሄድ ይችላሉ ማለት ነው። እንግዲህ ክቡራትና ክቡራን የአውራ ክሊክ የዩቲዩብ ቻናል ተከታታዮቻችን፣ በዛሬ ትምህርታችን ስለ branding፣ ጂሜል ላይ እንዴት ስልክ ቁጥር መቀየር ማስተካከል እንደሚቻል፣ እንደዚሁም block የተደረጉ subscriber ኦችን ወይም ሰዎችን እንዴት unblock ወይም block ከተደረጉበት ውስጥ እንዴት ማውጣት እንደሚቻል፣ እንደዚሁም በ social media link ኦቻችንን በዩቲዩብ ቻናላችን ላይ እንዴት ማስቀመጥ እንችላለን የሚለውን አራቱን ትምህርት በዛሬ አይተናል። እንግዲህ በሌላ ጊዜ በሌላ ቪዲዮ እስከምንገናኝ ድረስ ለቻናላችን እንግዳ የሆናችሁ subscribe እንድታደርጉ እየጋበዝኩኝ፣ የቻናላችን ቤተሰቦች ደግሞ share፣ like እና comment እያደረጋችሁ ሀሳብ አስተያየቶቻችሁ በ comment ላይ እንድታስቀምጡልን ከአክብሮት ጋር እየጠየቅኩ በሌላ ጊዜ በሌላ ፕሮግራም እስከምንገናኝ ሰላም ሁኑ። በያላችሁበት ሰላማችሁ ይብዛ።